በህይወትህ ውስጥ እነዚህን ስምንት ሰዎች እንዳታቆያቸው። አንደኛ፣ the constant critic። እነዚህ ሰዎች በምትሰራው ስራዎች ሁሉ የማያቋርጥ ትችት ያደርጉብሃል። ስለ ራስህ መጥፎ ስሜት እንዲሰማህም ያደርጉሃል። ሁልጊዜም ከእነርሱ ጋር ጊዜ ማሳለፍ በራስ መተማመንህን ስለሚጎዳው እነዚህን ሰዎች ከህይወት አስወጣቸው። ሁለተኛ፣ the selfish friend። እነዚህ ሰዎች ስለ ራሳቸው ፍላጎት ብቻ ነው የሚጨነቁት። የአንተን ስሜት እምብዛም አያዳምጡም። ጓደኝነት ሚዛናዊና አሳቢ መሆን አለበት። ይህ ሊሆን ካልቻለ ግን እነዚህንም ሰዎች ከህይወት አስወጣቸው። ሶስተኛ፣ the liar ወይም ውሸተኞቹ። እነዚህ ሰዎች ሐቀኞች አይደሉም። ብዙውን ጊዜ እውነቱን ይደብቃሉ። መተማመን አስፈላጊና ግዴታ ነው። ታማኝነትን ማጉደል ጥሩ ግንኙነቶችን ስለሚያበላሽ እነዚህን ሰዎች ከህይወት አስወጣቸው። አራተኛ፣ the gossiper። እነዚህ ሰዎች ስለ ሌሎች ከጀርባቸው አብዝተው ያወራሉ። ስለ ሌሎች የሚያወሩ ከሆነ በአንተ ላይ ተመሳሳይ ነገር ሊያደርጉ ይችላሉ። እገሌ ሲታማ ለኔ ብለህ ስማ ነውና ተረቱም የሚለው፣ እነዚህን ሰዎች በፍጥነት ከህይወት አውጣቸው። አንተም በእንደዚህ አይነቱ ተግባር ተሳታፊ ሆነህ አትገኝ። አምስተኛ፣ the manipulator። እነዚህ ሰዎች አንተን የሚጎዳ ቢሆንም የሚፈልጉትን ለማግኘት ሁኔታዎችን ያጣምማሉ። ጤናማ ጓደኝነት ዘዴዎችን ወይም ቁጥጥርን አያካትትም። ስድስተኛ፣ the negative thinker። እነዚህ ሰዎች ሁልጊዜም በነገሮች መጥፎ ጎን ላይ ያተኩራሉ። በዙሪያቸው መሆንህ ተስፋ እንድትቆርጥ ወይም እንድትደክም ሊያደርግህ ይችላል። ስለዚህ እነዚህን ሰዎች በፍጥነት አስወግዳቸውና ተስፋን ስንቅህ አድርግ። ስትደክም ያበረታሃልና። ሰባተኛ፣ the user። እነዚህ ሰዎች ከአንተ የሆነ ነገር ሲፈልጉ ብቻ ነው የሚገኙት። እውነተኛ ጓደኞች ከአንተ ጥቅምን ሲፈልጉ ብቻ ሳይሆን ሊረዱህና ሊደግፉህ ነው የሚገባው። እነዚህ ሰዎች በጓደኝነት ወይም በዝምድና ላይ ተስፋ እንድትቆርጥ ብሎም ለሰው ልጆች ያለህን ፍቅር ሊያጠፉብህ ይችላሉና በፍጥነት ከህይወት አስወጣቸው። የምትመሰርተው ጓደኝነትም ሆነ ዝምድና ከጥቅም የጸዳ መሆኑን ፈትሸው። ስምንተኛና የመጨረሻው the drama seeker። እነዚህ ሰዎች በሄዱበት ሁሉ ችግርና ድራማ ይፈጥራሉ። ይህ ባህሪ በህይወትህ ላይ አላስፈላጊ ጭንቀትን ይጨምራልና እነዚህንም ሰዎች በፍጥነት ከህይወትህ አስወጣቸው።